ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። አሜን። ኢየሱስ ጌታ ነው። ሃሌሉያ። እንኳን አደረሳችሁ። ጳጉሜ 4 እነሆ ኢየሱስ ያድናል። እንግዲህ ልንጨርስ ስንት ቀን ቀረ? አንድ ቀን ብቻ። ኢየሱስ ያድናል። ነገውን ብቻ እንጨርስና ከዛ በኋላ 2013 ቻው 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 እንላለን። አሜን ወይስ? ክብር ለጌታ ይሁን። አዲስ ዓመቱን ደግሞ 2014 welcome welcome፣ የሰላም፣ የጤና፣ የበረከት፣ የደስታ፣ የስኬት፣ ጌታ ኢየሱስን ያላመንነው አምነን ሁላችን ወደ ኢየሱስ የምንጠጋበት ዓመት ይሁንልን ብለን እንቀበላለን። አሜን። ኢየሱስ ጌታ ነው። ሁላችሁም ተባረኩ፣ ዘመናቸው ይባረክ። ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣችኋለች ከሚል ቤተክርስቲያን እነሆ ወደ እናንተ የሚያስተላልፍላቸው ወንጌል ስርጭት ይዤላቸው መጥቻለሁ። ኢየሱስ ጌታ ነው። አሜን። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ይሁን። ከኔ የሆነ ከእናንተ የሆነ አንዳች ነገር የለም። 2012 መጨረሻ ጳጉሜ 4 ላይ የነበር ነው። እነሆ ደስ አይልም? ኢየሱስ ጌታ ነው። ዛሬም ደግሞ 2013 መጨረሻ ጳጉሜ 4 ላይ አለን ማለት ነው። ጌታ ኢየሱስ ይባረክ። በእውነት ከዛችው ቀን ጀምሮ እስከ ዛሬ ድረስ በዚህ በ2013 ውስጥ በመሃል ላይ የጠፉ፣ የሞቱ፣ በተለያየ ጉዳት የደረሱ፣ በተለያየ ችግር ውስጥ የገቡ፣ እስር ቤት የገቡ ስንቶች አሉ። እኔና እናንተ ግን እስከ ዛሬ ድረስ በደህና፣ በሰላም፣ በጤና በእግዚአብሔር ፊት አለን። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። የአባቴ ብሩካን ሁላችሁም ተባረኩ። ለዚህ ያበቃን እግዚአብሔር ይባረክ። አሁንም እግዚአብሔር አምላክ ለእኔም ለእናንተን በኢየሱስ ክርስቶስም ለቤተሰቦቻችን፣ ለሀገራችን፣ ለሀገር መሪዎች እግዚአብሔር ለነቢያቶች፣ ለፓስተሮች፣ ለዘማሪያን፣ ለምእመናን፣ ለሁሉም በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ የራሱን ሰላም በዚህ አዲሱ ዓመት ላይ ለሁላችን ያድለን። አሜን። ኢየሱስ ጌታ ነው። ሁሉም ሰው በሰላም ገብቶ በሰላም ቢወጣ እንዴት ደስ ይላል! እንዴት ኢየሱስ ጌታ ነው። እጅግ በጣም ነው ደስ የሚለን ማለት ነው። ጌታ ኢየሱስ ይባረክ። የሌሎች ሀዘን ለእኛም ሀዘን ነው። እኛ በሰላም ደርሰናል። ሌሎቹ ደግሞ ትላንትና ሲጎዱ እኛንን ያለቀስነው እንጂ እነሱ አንዴ የሞቱ ከሆነ አንዴ አለፉ፣ ህይወታቸው አለፈ። እኛ ግን በጣም በለቅሶ ተጎድተናል። በጣም በሀሳብ በጭንቀት ተጎድተናል። እና አሁንም ቢሆን የሆነ ቦታ ላይ እኔ ብጎዳ ስለ እኔ የምታልቅሱ ብዙዎች አላችሁ። ከእናንተ መካከል አንዱ ብጎዳ እኔ ስለ እናንተ በጣም አልቅሳለሁ። ስለዚህ እግዚአብሔር አምላክ በኢየሱስ ክርስቶስም በዚህ ዓመት ማናችን እንዳያስለቅሰን፣ በኢየሱስ ክርስቶስም የማናችን ሀዘን እንዳያሳየን እግዚአብሔር በሰላም አዲሱን ዓመት አስገብቶ በሰላም ያስጨርሰን እላችኋለሁ። የአባቴ ብሩካን ሁላችሁም ተባረኩ። ከሚመጣው ከቁጣ እግዚአብሔር አምላክ ሁላችን በኢየሱስም ይታደገን። አሜን። ኢየሱስ ጌታ ነው። ሁላችን በርትተን ደግሞ መጸለይ አለብን ማለት ነው። ጌታ ይባረክ። ወደ ወንጌል ስርጭቴ ውስጥ ይገባለሁ። ኢየሱስ ጌታ ነው። የወንጌል ስርጭቴ የርዕሱ ቃል የወንጌል ስርጭት ኢየሱስ ያድናል። እነሆ ንስሐ ግቡ፣ መንግስተ ሰማይ ቀርባለች። ኢየሱስ ጌታ ነው። አሜን። እነሆ ንስሐ ግቡ፣ መንግስተ ሰማይ ቀርባለች። ሮሜ 6:23 ላይ የኃጢአት ደሞዝ ሞት ነውና፣ የኃጢአት ደሞዝ ሞት ነውና። ኢየሱስ ያድናል። የጽድቅ ፀሐይ ትወጣችኋለች። ዓለም አቀፍ ቤተ ክርስቲያን ወደ እናንተ የምተላለፍ ወንጌል ስርጭት። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። ጠላት የሚያመጣው ለእኛ ጥፋት ነው፣ ኃጢአት ነው፣ ጉዳት ነው፣ ሞት ነው። ኢየሱስ ግን ኢየሱስ ያድናል። አሜን። ኢየሱስ ግን ኢየሱስ ያድናል። ሃሌሉያ! ክብር ለእግዚአብሔር ይሁን። ከኢየሱስ ውጪ መዳን የለም። ጌታ ኢየሱስን አሁንም ጨከን ብላችሁ አይ እኔ አልቀበልም፣ እሱ ማን ነው? እሱ ነቢይ ነው፣ እነኚህ ሰዎች ያማቸዋል እንደ ምናምን እያላችሁ እኛን እየሰደባችሁ በእኛ ላይ እየተቸታችሁ ያላችሁት እስኪ ቆም በሉ፣ እስኪ ቆም በሉና ኢየሱስ በዚህ ምድር ላይ በሚመላለስበት ሰዓት ሲያደርግ የነበረው ወይም የተቀበለው ሰው ሆኖ ነቢይ ሆኖ የተቀበለ ሰው በዚህ ምድር ላይ አይታችኋል? አይታችኋል ወይ? ክብር ለጌታ። ኢየሱስ የተቀበለውን ማንም የተቀበለ የለም። ኢየሱስ ያደረገውን ማንም ያደረገ የለም። ኢየሱስ የበላይ ነው። የሚያድን እሱ ነው። የሚታደግ እሱ ነው። የዘላለም ሕይወት የሚሰጥ እሱ ነው። ኢየሱስ ዕውርን ያበራል። ኢየሱስ ሽባውን ይተረትራል። ኢየሱስ አንካሳውን ያዘላል። ኢየሱስ የታሰረውን ይፈታል። ኢየሱስ የተቸገረውን የወደቀውን ከትቢያ ከአመድ ያነሳል። ኢየሱስ አልፎ ተርፎ የዘላለም ሕይወትም ይሰጣል። ጠላትስ ኃጢአትን ብቻ። ኃጢአቱ ሄዶ መጨረሻው ምንድነው? ሞት ነው ማለት ነው። ሞት ነው። ጠላት የሚያመጣው ኃጢአት፣ ከኃጢአት ቀጥሎ ሞትን ነው የሚያመጣው ማለት ነው። ቃሉ እዚህ ጋር እንደምናገር የኃጢአት ደሞዝ ሞት ነው። ኃጢአት የሚሰራ ደሞዙ ምንድነው? ሞቱ ነው የሚቀበለው ማለት ነው። ክብር ለጌታ ይሁን። ስለዚህ በወንጌል የጸና ሰው፣ በወንጌል የበረታ ሰው በእግዚአብሔር ሁል ጊዜ ኃይሉ ብርቱ ይሆናል ማለት ነው። ክብር ለጌታ ይሁን። ኢየሱስ ያድናል። ኃጢአት የሚያመጣው ምንድን ነው ያለነው? ሞትን ያመጣል። ኃጢአት የምትሰሩት ምንም ማለት አይደለም። ይሄ ኃጢአት አይደለም ብላችሁ፣ ኃጢአት በነገራችን ላይ ትንሽ ትልቅ ኃጢአት ላይ የለም። ሁሉም ኃጢአት ኃጢአት ነው። ስለዚህ ትንሽም ሆነ ትልቅም ሆነ ኃጢአት የምትሰሩት ኃጢአቱ ነገ ዞሮ ዞሮ ይዞ ሄዶ ወደ ሞት ውስጥ ነው የሚከተው እንጂ ወደ ዘላለም ሕይወት ውስጥ አይከትም። ስለዚህ ኃጢአትን እርግፍ አድርጋችሁ ትታችሁ የዘላለም ሕይወትን የሚሰጥ ማዳን የሆነው ኢየሱስን ተቀበሉ፣ ከእግዚአብሔር ጋር ተጣበቁ። አሜን። ኢየሱስ ጌታ ነው። ሮሜ 1 ላይ 16 ላይ ሄደን ስንመለከት እንዲህ ይላል፣ በወንጌል አላፍርምና። አሜን። እስኪ በወንጌል አላፍርም በሉት፣ አላፍርም በሉት። ኢየሱስ ያድናል። በምን? በወንጌል አላፍርምና። በኃጢአትስ? በኃጢአትማ በጣም ነው የምናፍረው። አንድ ሰው ኃጢአት ሰርቶ እኮ በጣም ይፈራል። በጣም ማለት ወይኔ አየች አላየች፣ አየ አላየ፣ ወይኔ ወዴት ምን ይሻለኛል፣ ከሰሙ ምን ካሉ ይላል። በወንጌልስ? እኔ አሁን እዚህ ጋር ለእናንተ ወንጌል ስለሰበኩ ወይኔ ሰዎቹ ምን ይለኛሉ፣ ወይኔ ጉዴ ፈላ ብዬ እፈራለሁ? No፣ አልፈራም፣ እኮራበታለሁ እንጂ። ኢየሱስ ጌታ ነው። አሜን። ኮራ ኮራ እላለሁ እንጂ። በምን? በወንጌል። በወንጌል አላፍርም። አስቀድሞ ለአይሁድና ደግሞ ለግሪክ ሰው ለሚያምኑ ሁሉም የእግዚአብሔር ኃይል ለማዳን ነውና። የእግዚአብሔር ኃይል ለማዳን ነው። የዳብሎስ ኃይልስ? የዳብሎስ ኃይል ደግሞ ለሞት ነውና። ኢየሱስ ጌታ ነው። እንዲሁ የዮሐንስ ወንጌል ምዕራፍ 3 ቁጥር 8 ላይ እንዲህ ይላል፣ ኃጢአትን የሚያደርግ ከዳብሎስ ነው። አያችሁት? ኃጢአትን የሚያደርግ ከዳብሎስ ነው። ዳብሎስም ከመጀመሪያው ኃጢአትን ያደርጋልና። ዳብሎስ ከመጀመሪያው ምንድነው? እሱ ኃጢአተኛ ነው፣ ኃጢአትን ይሰራል። ኃጢአት ማለት የጠላት የዳብሎስ ስራ ነው ማለት ነው። የአባቴ ብሩካን፣ ከኃጢአት ጋር እግዚአብሔር አይተባበርም። ምክንያቱም እግዚአብሔር ስራ አይደለም ኃጢአት። ኃጢአት የማን ስራ ነው? የዳብሎስ ስራ ነው። የውሸት አባት ነውና ውሸቱን ይዞ እኛን ውሸት ከሱ ጋር እንድንማር ያስተምረናል። ስለዚህ እሱ የሚያስተምረው ነገር እምብዮ ማለት አለብን። ኢየሱስ የሚለው እሺ ማለት አለብን። አሜን። ኢየሱስን ያልተቀበላችሁ የምስራች፣ ኢየሱስ ዛሬም ይወዳችኋል። ኢየሱስ ዛሬም ሊያድናቸው ሊታደጋቸው ይፈልጋቸዋል፣ ይጠብቃቸዋል። በደጃቸው ነው። ደጃቸውን ከፍታችሁ ኢየሱስን ወደ ቤታቸው አስገቡ። የተኛው ደጅ የተኛው ቤት ካላችሁ የልብ ደጅ ከፍታችሁ ኢየሱስን ወደ ደጃቸው አስገቡ፣ ወደ ቤታቸው አስገቡ። ሃይማኖት ቀይሩ፣ እንዲያርጉ፣ እንዲሆኑ ስለ ሃይማኖት ምንም ችግር የለም። በየትኛው ሃይማኖት ውስጥ መቀመጥ ትችላላችሁ። ነገር ግን ክርስቶስ ኢየሱስ ካመናችሁ፣ በክርስቶስ ኢየሱስ አምናችሁ ኢየሱስን ከተከተላችሁ፣ ኢየሱስ የእግዚአብሔር ልጅ መሆኑ ካወቃችሁ መንግስተ ሰማይ የእናንተ ነች። መንግስተ ሰማይ የኔ ነች። አሜን። ኢየሱስ ያድናል። መንግስተ ሰማይ የኛ ነው። ማንም ሊነጥቀን አይችልም። በአባቴ ቤት ብዙ መኖሪያ አለና መጥቼ ወስዳችኋል ብሏል ጌታ ኢየሱስ። ስለዚህ መኖሪያ ያዘጋጀልን ጌታ ኢየሱስ ይመጣል። እኛን ደግሞ ከሱ ጋር ለመሄድ፣ ሄደን ከሱ ጋር ለዘላለም ለመቀመጥ፣ ለመኖር ካሁኑ ተዘጋጅተን እንጠብቅና ከሱ ጋር እንሄድ። አሜን ወይስ? ኢየሱስ ጌታ ነው። ክብር ለጌታ ይሁን። ሁላችሁም በኢየሱስም ተባረኩ። ዘመናችሁ ይባረክ፣ ጸጋው ይብዛላችሁ። ለሌሎች share ማድረግ እንዳትረሱ። የጳጉሜ እንግዲህ የ5 ቀኗ ነገ ልታልቅ ነው። ኢየሱስ ጌታ ነው። ከዛ በኋላ ደግሞ ወደ መደበኛ አገልግሎት እኔም እመለሳለሁ። ሁላችን ወደ መደበኛው እንመለሳለን። እግዚአብሔር አምላክ አዲሱ ዓመት ላይ አዲስ ነገር፣ መልካም ነገር ያደርግልናል ማለት ነው። ዘመናችሁ ይባረክ፣ ተባረኩ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። ጌታ ጸጋውን ያብዛላችሁ። ንስሐ መግባት እፈልጋለሁ የምትሉት ካላችሁት አገልጋይ ትዕግስት ብላችሁ ስልክ ቁጥር +91 +97፣ ይቅርታ፣ +97 1 50 43 78 56 4 በዚሁ ማግኘት ትችላላችሁ። ተባረኩ። ወዳችኋለሁ። ሻሎም።